Hello, hello. Welcome to this channel. It's Proforma Invoice Explained. እንዴት አላችሁ? እንዴት ናችሁ? አንዳንድ ጓደኞች ስለ proforma invoice ደጋግመው ስለሚጠይቁኝ ምናልባት ካገዘ ብዬ ይችን PowerPoint ለማቅረብ ወድጃለሁ። ውድ አድማጮች፣ ተመልካቾች፣ እንግዲህ proforma invoice በተመለከተ የአንድ 5 ደቂቃ የሚሆን የቪዲዮ ለቃለው። ምናልባት ከጠቀማችሁ just watch it። እንግሊዝኛም አማርኛም ቀላቅዬ ነው የምጠቀመው። Please just don't say ጉረኛ, right? Just follow through me. Let's get started. እዚህ session ላይ ደስ የምናየው proforma invoice ማለት ምን ማለት ነው? አገልግሎቱ ምንድን ነው? ወይም ጠቀሜታው ምንድን ነው? አንድ proforma invoice ስናዘጋጅ መካተት ያለባቸው መረጃዎች ምንድን ናቸው? እና እንዲሁም ደስ በተግባር ፕሮፎርማ ምን እንደሚመስል እንዲሁም ማዘጋጀት ብትፈልጉ sample format አሳያችኋለሁ። Proforma invoice ማለት ምን ማለት ነው? ወይም በአማርኛ I think የዋጋ ማቅረቢያ ሰነድ ይባላል። እንግሊዘኛው definition ኑ ይመስላል። የዋጋ ማቅረቢያ ሰነድ ይላል። እንግሊዘኛው እንደምታየው ነው preliminary document issued by exporter to importer before sales is finalized ይላል። አንዳንዴ an official offer for quotation ይላል። አንዳንዴ details of term of sales። ግን አንድ ነገር መረዳት ያለባችሁ proforma invoice ስንል የሽያጭ ደረሰኝ ማለት አይደለም። የዋጋ ማቅረቢያ ሰነድ ማለት ነው። አገልግሎቱ ምንድን ነው? ጠቀሜታው ምንድን ነው? Proforma invoice የሚለውን ለማየት አንደኛው በተለይ አስመጭ ላይ ያላችሁ ሰዎች የአስመጭነት ሂደቱ የሚጀምረው proforma invoice ላይ ይሆናል ማለት ነው። ሁለተኛው የ foreign currency ወይም ዶላር፣ ዩሮ ለማስፈቀድ አንዱ ከሚጠይቁት ሰነድ proforma invoice ይሆናል። ሶስተኛው የክፍያ መንገድ letter of credit ን በሉት፣ advance payment ን በሉት፣ cash against document ን በሉት፣ ይህንን የክፍያ መንገዶች የምታስፈቅዱት proforma invoice ካስገባችሁ ነው። ሶስተኛው proforma invoice ስለ እቃው ምንነት፣ ዋጋ፣ HS code፣ ጠቅላላ ዋጋ፣ የስሪት ሀገር እና የመሳሰሉ መረጃዎችን ስለሚያሳይ ይህን እቃ ወደ ሀገር ውስጥ ባስገባው ምን ያህል ቀረጥና ታክስ ልከፍል እችላለሁ የሚለውን እንደ መነሻ ቁጥር ለመገመት ያግዛችኋል ማለት ነው። በመጨረሻና ዋናው ነገር ግን የሻጭና ገዢ የተስማሙባቸውን ሁነቶች ወይም ቅድመ ሁኔታዎች የሚያመላክት ሰነድ ማለት ነው። የሚቀጥለው slide የሚያሳየው ምንድን ነው? Proforma invoice ስታዘጋጁ ምን ምን መካተት አለባቸው ወይም አቅራቢው ወይም exporter ኡ proforma invoice ቢልክላችሁ ባንክ ከመሄዳችሁ በፊት እዚያ ሰነድ ውስጥ ሊካተቱ የሚገባዎች መረጃዎች ምን ምን ናቸው የሚለውን እንድታውቁት ነው። አንደኛው የሰነዱ ስሙ ራሱ proforma invoice የሚል መቀመጥ አለበት። ሰነዱ ብዙ ጊዜ አይታችሁ ከሆነ ከላይ መሀል አካባቢ proforma invoice ይላል። ይሄ በጣም አስፈላጊ ነው። ሰነዱ ምን እንደሆነ የሚገልጥ ማለት ነው። ሁለተኛው የ proforma invoice ቁጥርና ቀን መጻፍ አለበት። ይህ ባንክ በጣም ይፈልገዋል። Invoice number and date የሚለው ማለት ነው። ሁለተኛው የሻጭ ወይም የ seller ወይም የ supplier name እና address በግልጽ እዚያ መቀመጥ አለበት። እንደገና ደግሞ የገዥ ስምና አድራሻ መካተት አለበት። ግብይቱ የሚከናወንበት ምርት ምንድን ነው? ወይም product description ምንለው ስለ product ዘርዘር ያለ ነገር እዛ ውስጥ መካተት አለበት። ሁለተኛ ሁለቱ ወገኖች የሚገበያዩት የጭነት መጠን quantity ወይም ብዛት ማለት ነው። እንዲሁም ደግሞ የአንዱ ዋጋ ምን ያህል ነው? ከዚያ ቀጥሎ ጠቅላላ ዋጋው ስንት ይሆናል? ሁለቱ ወገኖች የተስማሙበት የግብይት የምንዛሬ አይነት ወይም የግብይት ሰነድ currency የምንለው ማለት ነው። ምን አይነት ነው? ዩሮ ነው? የአሜሪካ ዶላር ነው? የኢትዮጵያ ብር ነው? ወይስ ምንድን ነው የሚለውን እዚያ ውስጥ የግድ መገለጽ አለበት። ሶስተኛ የተስማሙበት delivery term ወይም ርክክቡ የሚከናወንበት መንገድ ምንድን ነው? ክፍያውስ ቅድመ ክፍያ ነው? በመተማመኛ ሰነድ letter of credit ነው ወይስ cash against document በምንለው ነው የሚለውን ነው። Delivery terms የምንላቸው ለምሳሌ ex warehouse ነው፣ FOB ነው፣ CIF ነው ወይም ስምምነቱ በምን እንደተገለጸ እንደተከናወነ መጠቀስ አለበት። ሁለተኛ እቃው ሲመጣ በምን ሁኔታ ነው የሚመጣው? በካርቶን ውስጥ ሆኖ ነው ወይስ በሆነ ኮንቴነር በፕላስቲክ እቃ ውስጥ ሆኖ ነው? ካርቶን ላይ የሚለጠፈው label details የምንለው ለምሳሌ ስለ እቃው description፣ የአምራቹ ስምና አድራሻ፣ የተመረተበት ቀንና ወርና አመት እንዲሁም ደግሞ expire date የምንለው አገልግሎት መስጠት የሚያቆምበት ጊዜ እና ዓመተ ምህረት የሚገልጽ packaging labeling details የምንለው እሱን መጠቀስ አለበት። የየት ሀገር ምርት ነው? Country of origin። ይህ proforma invoice valid ሆኖ የሚቆየው ወይም ይህ ዋጋ ጸንቶ የሚቆየው ለምን ያህል ጊዜ ነው? ለአንድ ወር ነው? ለ2 ወር ነው? ለ3 ወር ነው? መጨረሻ ላይ የምታየው HS code የምንለው ነው። እነዚህ ነገሮች proforma invoice ላይ የግድ መካተት አለበት። ለምሳሌ እናንተን ብታዘጋጁ ሊሆን ይችላል። እናንተ exporter ሆናችሁ ወይም የሀገር ውስጥ ሽያጭ ሆኖ proforma invoice ላኩልን ከተባላችሁ እንዲህ እንዲህ አይነት ነገሮችን መጥቀስ አለባችሁ ማለት ነው። ወይም ደግሞ እናንተ አስመጪ ሆናችሁ ደግሞ እንደዚህ አይነት ፕሮፎርማ ሲላክላችሁ እነዚህ እነዚህ መረጃዎች የግድ ያስፈልጋል። ምክንያቱም ባንክ foreign currency approval የምንለውን ለማመልከት ባንኩ ከሚጠይቃቸው proforma invoice ይሄ ይመስላል። አጋጣሚ ሆኖ የአቅራቢውን የሻጭና የገዥን ስም በተወሰነ መልኩ ቀይረዋለሁ እንጂ እውነተኛ proforma invoice ነው። ለምሳሌ እዚህ ጋር መሀል አካባቢ የምታዩት proforma invoice ይላል። የ title of document ያልነው ቅድም። ከዚህ በግራ top ግራ ላይ ደግሞ XYZ Limited supplier ኡ ስም መሆኑ ነው። አድራሻው አገሩ እዛ ላይ ተጠቅሷል። በቀኝ በኩልም ተጠቅሶ እናየዋለን። ስልክ ቁጥርም website ኡም ተጠቅሶ እናየዋለን። ስለዚህ የአቅራቢው ስምና አድራሻ መጠቀስ አለበት ማለት ነው። ከዚያ sold to ይላል፣ የተሸጠለት ወይም ገዢው ወይም አስመጪው ኩባንያ ስምና አድራሻ ABC Private Limited Company P.O. Box እያለ እሱ ተጠቅሷል ማለት ነው። ሌላ እዚህ የምናየው ቅድም ያልናቸው የፕሮፎርማ ቁጥርና ቀን ያስፈልገዋል ብያችኋለሁ። ቀኑ እዚህ ጋር አለ። ይህን check ማድረግ አለ። Currency የግብይቱ የሚከናወንበት currency ምንድን ነው የሚለውን ያሳየናል። እሱ መኖሩን check ማድረግ አለባችሁ። Proforma invoice number እዚህ ጋር ተጠቅሶ ታዩታላችሁ። This is valid ይላል። ምን ማለት ነው? 1103 2025 እስከ 3006 2025 ይላል። በዚህ ጊዜ ውስጥ ተቀብላችሁ የባንክ ሂደቱን ጨርሳችሁ ቅድመ ክፍያ ከሆነ ክፍያም ከፈጸማችሁ፣ LC ም ከሆነ LC ከከፈታችሁ፣ CID ም ከሆነ purchase order ከላካችሁ ተቀባይነት አለው ማለት ነው። ከዚህ ቀን ውጭ ወይም ከ30 06 25 ቀን ውጭ በተባሉት ክፍያ መንገዶች ብትፈጽሙ አቅራቢው ድርጅት ካልተቀበላችሁ valid አይደለም ወይም ተቀባይነት የለውም እንደማለት ነው። ከዚህ ቀጥሎ shipping condition ይላል። በምን መንገድ እንደሚጫን ያሳያችኋል። በባህር ነው ወይስ በአየር ነው ወይስ አንድ ሀገር ውስጥ ከሆነ ደግሞ በመኪና ነው የሚለውን ነው።
Terms of delivery ይላል። CPT አዲስ አበባ ይላል። ይሄ ዋጋ የሚያሳየው እስከ አዲስ አበባ airport ድረስ ያለውን ዋጋ መሆኑን ያሳያል። የክፍያ መንገዱ በምንድን ነው ይላል። እዚህ ጋር confirmed LC at site ይላል። እንደምታውቁት LC አለ፣ CAD አለ፣ advance payment አለ። እነዚህ ሁለቱ ወገኖች የተስማሙበት ምንድነው? Confirmed LC at site ይላል። ወደ ታች ወረድ ስንል ስለ product ኦች፣ ስለምናስመጣቸው product ኦች ዘርዘር ያለ ነገር ይናገራል። አንደኛው የመጀመሪያው product pineapple flavoring ይላል። ስሙ ተጠቅሷል። እዚህ ጋር የ HS code ኡ ወይም commodity code ኡ እዚህ ጋር ተጠቅሷል። Very critical። Quantity ው በኪሎግራም እዚህ ጋር ተጠቅሶላችኋል። Quantity በኪሎግራም፣ እዚህ ጋር የአንዱ ኪሎግራም ዋጋ ምን ያህል እንደሆነ፣ currency USD ነው ብለናል። እዚህ ጋር total amount ኡ አለ። ሁለተኛው የምርት አይነት apple flavoring ይላል። እዚህ ጋር HS code ኡ አለ። እዚህ ጋር quantity ው አለ። የ1 ኪሎግራም ዋጋ አለ። እዚህ ጋር total amount አለ። ሶስተኛው key lime flavoring ይላል። የ product አይነት HS code ኡ ተመሳሳይ ነው። እዚህ ጋር ኪሎግራሙ አለ። የ1 ኪሎግራም ዋጋ፣ የጠቅላላ ኪሎግራም ዋጋ እናያለን። ከዛ ወደ ታች ስንወርድ CPT ስለሆነ፣ CPT ማለት አቅራቢው ድርጅት ወይም exporter ኡ freight ኡን ጨምሮ ከፍሎ እስከ አዲስ አበባ airport ድረስ ያስገባል እንደማለት ስለሆነ የ freight ኡን ዋጋ እዚህ ጋር በግልጽ ማስቀመጥ አለበት። So CPT ላይ ምን ማለት ነው? Supplier ኡ የማጓጓዣውን የአየር ማጓጓዣውን የሚከፍል ከሆነ proforma invoice ኡ ላይ በግልጽ ለይቶ ማስቀመጥ አለበት። ከእቃው ዋጋ ውጭ ለይቶ ማስቀመጥ አለበት ማለት ነው። ከዛ የእቃው ዋጋ ያለ product cost ምንለው ነው። የኛው freight አለ፣ then CPT ዋጋው ጠቅላላ ድምሩ ይህን ያህል ይሆናል ማለት ነው። የሶስቱም product ኦች የክብደት ጠቅላላ ክብደታቸው ብትደምሩት የሚመጣ ስለሆነ ይህን ያህል ይሆናል ማለት ነው። ወደ ታች ዝቅ ስንል በጣም አስፈላጊ እና critical የሆኑ መረጃዎች እናያለን። አንደኛው የት እንደሚጫን ጥቀሱ ይላል። ባንክ ብዙ ጊዜ ይህን መረጃ ይፈልጓል። Place of loading፣ ይህኛው actually የሚመጣው ከጀርመን ነው፣ ግን any European airport ይላል። ምናልባት ነገ ከጀርመን ውጭ ምርቱ ቢጫን፣ ሌሎች አውሮፓ ሀገሮች ላይ ምርቱ የሚጫን ቢሆን ባንክ ላይ የሚፈጥረው የመረጃ መፋለስ አይኖርም ማለት ነው። መዳረሻው አዲስ አበባ airport ነው ይላል። ከዛ አንዳንዱ በምን ሁኔታ ነው የሚመጣው፣ በምን አይነት packaging እንደሚመጣ ያሳያችኋል። እዚህ ጋር packaging ኡ እያንዳንዱ flavor በ10 ኪሎ ግራም በሚመዝን ጀሪካን እንደሆነ ያሳያል። እዚህ ጋር የምታዩት ነገር ማለት ነው። የምርት የስሪት ሀገሩ ጀርመን ይላል። Then መጨረሻ ላይ እዚህ ጋር የምታዩት የባንክ details፣ ገንዘቡ ለሻጭ በየት በኩል እናስተላልፍ የሚለውን ለመመለስ ነው። ስለዚህ ሻጭ ወይም አቅራቢ ወይም exporter ኡ በዚህ ባንክ፣ በዚህ SWIFT code፣ በዚህ account number ብትልኩልኝ ይደርሰኛል የሚል እሳቤ አለው ማለት ነው። ይሄኛው በቃ የ actually ወይም በተግባር የተጠቀምንበት የ proforma invoice አይነት ነው እና ቅድም ያልናቸውን በትንሹ አንድ proforma invoice ሊያሟላቸው የሚገቡ መረጃዎችን መያዙን check ማድረግ ነው። አንደኛው title ኡ ራሱ proforma invoice ይላል፣ ትክክል ነው። የ performance date አለው፣ ትክክል ነው። Performance number አለው፣ ትክክል ነው። Validity አለው፣ currency ውን ይገልጻል፣ that's fine። እዚህ ጋር የ exporter ኡን ስም ይገልጻል፣ good። እዚህ ጋር ደግሞ የ importer ኡን good ይገልጻል፣ that's fine። Importer's name and buyer's name, seller's name and address የሚለው ማለት ነው። እዚህ ጋር የ product description ያሳያል፣ that's great። እዚህ ጋር freight ኡን ለየብቻ ያገኛል። Total amount ኡን ያሳያል። Unit price ኡን ያሳያል። እዚህ ጋር ደግሞ የት እንደሚጫን፣ ወደ የት እንደሚሄድ፣ በምን ሁኔታ እንደሚታሸግ፣ የስሪት ሀገሩ፣ የሻጭ የባንክ አድራሻ ምን እንደሚመስል እዚህ ጋር በዝርዝር ያሳያል። ስለዚህ በትንሹ የምንፈልገውን መረጃ የሚያሟላ proforma invoice ስለሆነ ይህንን ወደ ባንክ ወስደን የውጭ ምንዛሬ እንዲፈቀድልን መጠየቅ እንችላለን ማለት ነው። ይሄ በጣም critical ነው። ይሄኛው actually የምንጠቀም ግን እናንተ ለምሳሌ ላኪ ብትሆኑና ገዣችሁ proforma invoice ላኩልኝ ቢላችሁ እንዴት ታዘጋጃላችሁ የሚለውን ለማየት ነው። Template ላሳያችሁ። የኛው ማለት የ proforma invoice ማለት በቃ የ Microsoft Excel ላይ ሄዳችሁ በቀላሉ የምታዘጋጁት document ነው። By the way ግን ምንድን ነው ልታዘጋጁ ብትፈልጉ format ኡ ምንም ይሁን ምንም ምንድን ነው እዛ ውስጥ መካተት ያለበት የሚለው ነው ዋናው ነገር። ቅድም እንዳልኳችሁ proforma invoice የሚለው ይሄኛው የምታዩት ነገር proforma invoice title ኡ የ document title መኖር አለበት ማለት ነው። ከዛ እዚህ ጋር የእናንተ ስምና አድራሻ አለ፣ የሻጭ እንደማለት ነው። እዚህ ጋር የገዣችሁ ስምና አድራሻ ይኖራል ማለት ነው። እዚህ ጋር የ proforma date ኡ ነው። ይሄኛውን proforma date ኡ ተገልጿል። Validity detail እዚህ ጋር አለ። Proforma invoice number አለው። እቺ customer ID የምትለው option አላት። እናንተ ምናልባት ተደጋጋሚ ወይም ብዙ ደንበኛ ካላችሁ ለእነሱ ለመለየት ስትሉ የምታደርጉት ሊሆን ይችላል። ከዛ ዝቅ ብለን የምታካቱ ሌላ መረጃ format ኡ ላይ ምንድነው country of origin ለምሳሌ ኢትዮጵያ ከሆነ የእኛ ሀገር ስለሆነች ኢትዮጵያ። ክፍያ መንገድ ምንድን ነው? በምን መንገድ ነው ክፍያው የምትቀበሉት? በ LC ነው? ቀድሞ በ TT ቀድሞ ነው የሚከፍለው ወይስ CAD ነው የሚለውን እዚህ ጋር ታስቀምጣላችሁ ማለት ነው። የመገበያ ገንዘቡ ምንድን ነው? ዶላር ነው? ብር ነው? ዩዋን የቻይና ዩዋን ነው? ዩሮ ነው? ምንድን ነው የሚለውን እዚህ ጋር ታስቀምጣላችሁ ማለት ነው። የሚጫንበት ለምሳሌ በአየር ከሆነ ከአዲስ አበባ airport ሊሆን ይችላል። በባህር ላይ በመርከብ የሚሄድ ከሆነ ደግሞ FOB ጅቡቲ ላይ ነው የሚጫን ትችላላችሁ። Port of discharge መጨረሻ ላይ እቃው የሚራገፍበትን ቦታ ማሳየት ነው። Mode of shipment በባህር ነው፣ በአየር ነው፣ በመኪና ነው የሚለውን ለመግለጽ ነው። Delivery term ምንድን ነው? FOB ነው፣ FCA ነው፣ CFR ነው፣ ምንድን ነው የሚለውን ለማሳየት፣ number of package እሱ መገመት ከቻላችሁ ደግሞ የጭነቱን ጠቅላላ የክብደት መጠን፣ ጥቅል የክብደት መጠን ምን ይመስላል የሚለውን ማሳየት ትችላላችሁ። ወረድ ትሉና የ item number የእናንተ ካላችሁ መለያ የራሳችሁ ኮድ ነው። የእያንዳንዱ item የምትሰጡት ኮድ ሊሆን ይችላል ለውስጣዊ አገልግሎት ማለት ነው። Unit of measurement መለኪያው ምንድን ነው? ኪሎግራም ነው፣ ሜትር ነው፣ ሊትር ነው እንደማለት ነው። እዚህ ጋር ምርቱን describe ታደርጋላችሁ። XYZ product፣ HS code እንደዚህ፣ የአንዱ ዋጋ እንደዚህ፣ ጠቅላላ የሚጫነው ይሄን ያህል፣ ጠቅላላ ዋጋ ይሄን ያህል እያላችሁ እዚህ body ው ላይ ሁሉንም ታካትቱና መጨረሻ ላይ ድምሩ total፣ ለምሳሌ FOB value ከሆነ total FOB value፣ CIF ከሆነ total CIF value ይህን ያህል ነው ትሉና መጨረሻ ላይ ወደ የትኛው ባንክ እንዲያስገባላችሁ ነው የፈለጋችሁ ካላችሁ ኢትዮጵያ ንግድ ባንክ ይሄ branch የሂሳብ ቁጥር የሚለውን፣ የእናንተ ሙሉ ስም፣ የድርጅቱን ሙሉ ስምና አድራሻ፣ የምትጠቀሙትን ባንክ፣ እዚያ ባንክ ላይ ያላችሁን የሂሳብ ቁጥር ጨምራችሁ እዚህ ላይ ታስቀምጣላችሁ ማለት ነው። መጨረሻ ላይ የእናንተ ፊርማና ማህተም ይኖራል። ቀን ትጨምሩበታላችሁ። ይህንን print አድርጋችሁ ለገዣችሁ ወይም importer በሌላ አገር ላለው አጋራችሁ ትልካላችሁ ማለት ነው። ስለዚህ ይችኛዋ ማለት Excel ላይ የተሰራች simple template ናት። በዚህ መልኩ የራሳችሁን template ልትሰሩ ትችላላችሁ፣ ወይም ደግሞ ይህንን እንዳለ ኮፒ በማድረግ መጠቀም ትችላላችሁ ማለት ነው። I hope የሚጠቅማችሁ ይመስለኛል። እንግዲህ ከዚህ በኋላ ምን ይሆናል የሚለውን ደግሞ ቀጣዩ የቪዲዮ ላይ እናወራለን ማለት ነው። ለጊዜው ስለ proforma invoice የተወሰነ መረጃ ይሰጣችኋል ብዬ ተስፋ አደርጋለሁ። አብረን ስለነበር ስለ ቆይታችን በጣም አመሰግናለሁ።